ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ውድ የቻናል ቤተሰቦች፣ ተጠፋፋን አይደለ? እስቲ ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬው ቪዲዮ እንግዲህ ባለፈው ካሳየኋችሁ ዲዛይን ላይ አንዱን ዲዛይን ነው የምንሰራው የምንጠልፈው፣ ላሊበላ ብዬ ያሳየኋችሁን ማለት ነው። ስለዚህ እሱን ላሊበላውን በደንብ እንድትከታተሉ ይፈልጋለሁ ማለት ነው። ያው ይህን ዲዛይን እንግዲህ ባለፈው አሳይቻችኋለሁ እንዴት እንደሚነሳ። አሁን ያው ቶሎ ቶሎ ነው ማነሳው። More ደግሞ ሲጠለፍ በደንብ ታዩታላችሁ ማለት ነው። እንዳልኳችሁ ወደ ላይ 7 ወደ ጎን 7 ነው የሚሰራው። ያ ማለት መሀል ላይ ያለችው ማገናኛ ናት። ጎን ጎኖቹ 3 3 ማለት ነው የሚሆኑት። ስለዚህ 7 የሚያደርገው እሱ ነው። በ comment ብዙ ጥያቄ የምትጠይቁኝ ያላችሁ፣ አንዳንዴ ያው ዝም የምላችሁ ለምንድን ነው፣ ስራው እንደዚህ አሁን ጠይቃችሁኝ እኔ ስለነገርኳችሁ ብቻ የምታስተካክሉት ነገር የማይሆን ይሆናል። ስለዚህ የቤታችሁ የምትሰሩ ከቻላችሁ ሌላ ቦታ ተከራይታችሁ ስሩ። ምክንያቱም የማሽኑ ባህሪ በቃ የመበላሸት ባህሪ ያለው፣ እሱን ደግሞ ባለሙያ ያለበት ቦታ ወይም ደግሞ ሌሎች ጠላፊዎች ያለበት ቦታ ስትሆኑ ማለት ነው፣ አንዱን እስቲ ስራልኝ የምታውቀው ከሆነ እያላችሁ ለመጠየቅ ይመቻችኋል። እቤት ሆኖ መስራት ያለበት ምን አይነት ሰው ነው መሰላችሁ? በጣም በቃ ስራውን የለመደው ሰው ነው አጠቃላይ ማለት ነው። ማለት ማሽኑ እንዴት ማስተካከል እንዳለበት የሚያውቅ ማለት ነው። እንግዲህ እንደምታዩት የመጀመሪያው step እየሰራሁት ነው። ያው እንዳልኳችሁ ክሩን በፈለጋችሁት ክር መጠቀም ትችላላችሁ። ይሄ ንድፍ ይባላል። ከዚህ በፊት እንዳልኳችሁ ንድፍ የምንለው አብዛኛውን ሰው በእስክሪብቶ የሚሰራ ነገር ነው። በሙያ ቋንቋ ስለምናወራ፣ በእኛ በጥልፍ ቋንቋ ስለምናወራ ንድፍ ማለት እንትኑ ጋር ያለው part ነው። አሁን እየነደፍኩት ነው ያለሁት። እንዳልኳችሁ ላይ ላይ ጥፍ እያላችሁ ነው የምትሄዱት ስትነድፉ ማለት ነው። ላሊበላ ሲሰራ ብዙ ሰው በተለያየ ቴክኒክ ይሰራዋል፣ በተለያየ step። ዛሬ የምሰራበት method ታዩታላችሁ በሂደት። አንዳንዴ ምን ይደረጋል? አሁን ቀጣይ የምሞላው ፈርጥ አለ ማለት ነው። ፈርጥ አንዳንዱ ሰው መጀመሪያ ፈርጡን ይሞላውና color ኡን እንደዚህ ይዞሯል። ዋናው ሀሳቡ ይግባችሁ እንጂ እናንተ እንደፈለጋችሁ መስራት ትችላላችሁ። እንደምታዩት ይሄ ንድፉ ነው። አሁን ደግሞ ፈርጡን ነው እየሞላው ያለሁት። ፈርጡን ስሞላ አያችሁ የሚሄድበት ቴክኒክ መሀል ለመሀል አረንጓዴውን በሄድኩበት ቀጥታ ማለት ነው። ይሄንን ፈርጥ መጀመሪያ መሙላት ትችላላችሁ፣ ይሄንን ከመንደፋችሁ በፊት ማለት ነው። እንደምታዩት ፈርጡ ነው። እና እንዳልኳችሁ አንዳንድ ለምትጠይቁን ጥያቄ comment ላይ መልስ ማልሰጥበት ምክንያት ያ ነው። የማይመቻል እንደዚህ እንደዚህ አድርጉት ብላችሁ እንኳን እንዴት እንደምታደርጉት ግራ ሊገባችሁ ይችላል። ስለዚህ እሱን ደግሞ ወይ እንደዚህ የምታውቁት የሚጠልፍ ካለ እዛ ሰው አጠገብ እየሄዳችሁ እንዴት ማድረግ እንዳለባችሁ መጠየቅ፣ ወይም ደግሞ እንዳልኳችሁ ቤታችሁ በደንብ ሳትችሉ ቤታችሁ እየሰራችሁ ያላችሁ ካላችሁ ቦታ ተከራይታችሁ ሌሎች ጠላፊዎች ያሉበት ጋር መስራት ማለት ነው። እንደዛ ነው የሚሻለው ለእናንተ። ስራውም የሚለመደው ደግሞ እንደዛ ሲሆን ነው።
አሁን ስፌት ቢሆን ምንም የሚከብድ ነገር አይኖረውም ከጥልፍ አንፃር ማለት ነው። ጥልፍ ሲሆን ግን መጀመሪያ በተለይ ለለማጅ ያስቸግራል። እንደዚህ ስላችሁ ደግሞ ያው ተስፋ እንድቆርጡ ወይም ደግሞ ከባድ ነው ብላችሁ እንድታስቡ ምናምን ብዬ አይደለም። እንደምታዩት እኔ የምሰራበት ቴክኒክ ይሄኛውንም ማለት በዛኛውም ቴክኒክ እሰራለሁ። ያው ከዚህ በፊትም እንዳልኳችሁ ስራው ላይ ስትሆኑ እንደፈለጋችሁት አርጋችሁ ልትሰሩት ትችላላችሁ። ማለት ከለመዳችሁት በኋላ ማለት ነው። እንዴት ብዬ ልስራው፣ እንዴት ብዬ እንትን ልበል የሚለው በራሳችሁ የምትፈጥሩት ነገር ነው። አሁን ደግሞ መልሼ አረንጓዴው ድጋሚ ቢጫውን ሳልነካ ዳር ዳሩን እየዞርኩት ነው። እንደምታዩት ቢጫውን አልነካውም። በቢጫው ላይ ለጥፌ ድጋሚ እየዞርኩት ነው አረንጓዴውን ማለት ነው። ዋናው እንድታዩት የምፈልገው ምንድን ነው፣ በምንም ሰራችሁት በምን ዋናው ዲዛይኑ፣ አካሄዱን፣ ቴክኒኩን እንድታዩት ስለምፈልግ ብቻ ነው። አሁን በደንብ ግልጽ አልሆንልንም የምትሉም አላችሁ። ዋናው አሁን እዚህ ጋር በደንብ ግልጽ ባይሆንላችሁ እንኳን ማለት ነው ቢያንስ ገና ስራውን ካልጀመራችሁ እንኳን ሂደቱን ከዚህ ማየት ትችላላችሁ። ከዛ more ደግሞ በኮርስ ደረጃ ስትወስዱት እዚህ ጋር ያያችሁት ነገር ስላለ ምንም አይከብዳችሁም ማለት ነው። እዛ ጋር ስትመጡ ይቅርታ ትንሽ ጉሮሮዬን ስላመመኝ ነው። ስለዚህ ምንም በደንብ ሙሉ ነገሩን ባታገኙት እንኳን ቢያንስ ማለት ነው ሀሳብ ይኖራችኋል ወደ ስራው ለመግባት እንኳን ማለት ነው። ይኸው እንግዲህ እንደምታዩት አረንጓዴውን መልሼ ስቀባው እንደዚህ ይመስላል። አረንጓዴው part በዚህ መልኩ አለቀ ማለት ነው። አሁን ደግሞ ወደ ቀጣዩ ክር ስንሄድ ከላይ መልሰን የምናሳምርበት ነው። እንዳልኳችሁ በተፈለገው ክር ስሩ ልትባሉ ትችላላችሁ። ይህ እንዳልኳችሁ ለማሳያ ስለሆነ ምንም ችግር የለውም ማለት ነው። አያችሁ መጨረሻ ላይ ስቀባው curve ነው እየዞርኩ ማለት ማልፈው። መጀመሪያ ሹል ያደረኩትን curve እየዞርኩት ነው የሚሄደው። ይኸው እንደምታዩት ማለት ነው። ከዚህ በላይ መጨመር ትችላላችሁ ክር። ዋናው ያጠላለፍ ቴክኒኩን ብቻ እዩት። ማለት ከተለመደ በቃ ምንም የሚከብድ ነገር እንደሌለ ማለት ነው።
ይኸው color ኡ እንግዲህ ሲቀያየር ውበቱ እንደዚሁ እየጨመረ ይመጣል። እንዳልኳችሁ እናንተ ደግሞ በተለያየ color ማድረግ ትችላላችሁ ማለት ነው።